እንደው የመጨረሻ ይሆንልን፣ እንደው እንትኑ እንዳይ ስሜቱም እንዳይረብሽ የቤቱም የራስታን ጥያቄ በደንብ ስለተረዳሁት አንዴ ልድገምላችሁ።
ኢየሱስ እኔ ተረድቼዋለሁ። እኔ ልመልስለት።
ቆይ ቆይ አንዴ ሜርሲ ሚሚን ትስማ። ለእኛ ከተሰቀለ ከአሁን በኋላ ሰው መቼም ጥፋተኛ ነው። ያው ቅዱስ ነው አይባልም። ሰው ዞሮ ዞሮ ማጥፋቱ አይቀርም እና ጥፋት ላይ ቢወድቅ ይህ ሰው ንስሐ መግባት ወይም ወደ ፈጣሪን ማረኝ ማለት አይጠበቅበትም። በዚያ ስቅላት ብቻ ያለፈውም የመጣውም ወንጀል ይማርለታል ወይ? አጭር ጥያቄ ነው። አዎ ይማርለታል ወይ አይማርለትም? አጭር ጥያቄ፣ አለቀ። ሜርሲ ቀጥይ።
Okay። ንስሐ ሳይገባ
ይኸው ልድገምልሽ። ድገም።
አይማርለትም።
ስሚ፣ እሺ፣ አይማርለትም።
እሺ፣ ያ ሰው አማኝ ነው ወይስ አይደለም?
አማኝ ሆኖ ነው የምልሽ። በኢየሱስ የሚያምን ከሆነ በኢየሱስ የሚያምን ከሆነ ሰውየው እንግዲህ ሰው ነውና ከኃጢአት ሊጠራ አይችልም። ይብዛም ይነስም ትልቅ የሚሆን ትንሽ ወንጀል ይሰራል። ይህ ሰው ፈጣሪን ማረኝ ባይል እንኳን በኢየሱስ መሰቀል ምክንያት በሱ ስላመነ ብቻ ያለፈው የሚመጣውም ወንጀል ይማርለታል ወይስ አይማርለትም?
ንስሐ ሳይገባ ምህረት የለም።
እንዴ በእርሱ ቁስል እኛ ተፈወስን ይባላል አይደለም ወይ ነው የሚልሽ። ስቅላቱን ገደል አያስገባውም ወይ? ምክንያቱም በእርሱ ቁስል ሁሉም የዳነ ከሆነ ጥያቄው ይሄ ነው።
ገደል አያስገባውም። አድምጠኛ፣ ገደል አያስገባውም።
እሺ አድምጥሻለሁ።
እኔ ኃጢአት ሰራው አይደል?
እሺ።
ኃጢአት ስሰራ ለንስሐ እንኳን እግዚአብሔርን ማረኝ የምለው በኢየሱስ ክርስቶስ ነው የሚሄደው። መሀል ላይ ማን አለ? ልጁ አለ። በክርስቶስ ካልሆነ እግዚአብሔር ለኔ ምህረት አያደርግልኝም። ገብቶሃል?
ስለዚህ ቆይ፣ ስለዚህ ማለት ነው በዚህ ከተግባባን ንስሐ ግዴታ የሚያስፈልግ ከሆነ አንድ ሰው ንስሐ ካልገባ ማይድን ከሆነ በኢየሱስ ስላመነ ብቻ አይድንም ማለት ነው። ሰው ስላመነ ብቻ አይድንም ማለት ነው ማለት ነው። ስላመነ ብቻ አይድንም ማለት ነው።
ስላመነማ ድኗል እኮ።
እንዴ እየጠየቅኩሽ መች ዳነ? የግዴታ ምን ያስፈልገዋል አልሽኝ? ምህረት ለማግኘት።
ያ ማለት አሁን ለምሳሌ ኃጢአት ብዙ አይነት ኃጢአት አለ አይደል? እኔ አሁን ለምሳሌ የዳንኩ ነኝ እና በክርስቶስ ኢየሱስ ስትድን በቅድስና ነው መኖር ያለብክ። ገብቶሃል? ከኃጢአት ኃጢአትን ትገላለክ። ከክርስቶስ ጋር ለኃጢአት ትሞታለህ፣ ለጽድቅ ትነሳለህ። ስለዚህ እኛ የምንኖረው ይኸው ልክ አድምጠኛ፣ እኛ የምንኖረው ለጽድቅ ነው። ለምሳሌ እኔ ቅድም እናንተን ሁላችሁንም አስከፍቻችኋለሁ አይደል? አንተ አልነበርክም፣ ሁሉንም ተናግሬያለሁ። ይሄ ልክ አይደለም። በዚህ ስራዬ እግዚአብሔር ሊቆጣኝ ይችላል። ገብቶሃል? ግን ድህነቴን አይነጥቅብኝም።
ሜርሲዬ ቆይ አመሰግንሽ።
አሁን እኔ ብሞት ይኸውልህ፣ እኔ አሁን ብሞት
ሜርሲ የት ነው ያለሽው? ይቅርታ ይቅርታ፣ የት አካባቢ ነሽ? የት አካባቢ ነሽ?
እኔ ዱባይ።
እሺ thank you። ሁሉ ሀገር ሁሉ ሰላም ነው አይደል? እኛ የፈለግነው ምን መሰለሽ አይደለም፣ እንደው ትንሽ ሌላ ሀሳብ ሲመጣ እንደው ሀሳብሽ ከተመለስ ካለ ብዬ አልተረዳሽንም ብዬ ስላሰብኩኝ ነው። ጥያቄው አንድና በነገራችን ላይ ለማስጨነቅ አይደለም። ትሩ አንድ መልስ ወይ ሁለት
እኛ እኮ እኛ አንጨነቅም። ይኸውልህ እናንተ እኛን የምታስጨንቁን ይመስላችኋል እንጂ እኛ አንጨነቅም። ገብቷል። እኛ ይገባናል። የማይገባችሁ እናንተ ናችሁ። አሁን የእናንተ ጥያቄ ምንድን ነው? እኔ ራሴ እኔ ልድገምልህ።
ቆይ ቆይ፣ አይደለም።
አንተ ኢየሱስ ክርስቶስ ዋጋ ስለከፈለላችሁ
ስላመነ ብቻ ጥያቄውን ቀየርኩት። ችግር ቀየርኩልሽ እኮ እንዲመችሽ አድርጌዋለሁ። ይኸው 147 ሰው እየሰማን ነው። ይኸውልሽ
ጥያቄ መቀያየር ምን ያደርጋል?
ኢየሱስ no
እስካሁን ድረስ እኮ
ጥያቄውን አልቀየርኩትም እኮ እንዲገባሽ ይዘቱን ቀይሬዋለሁ። ይዘቱን ማለት ራሱን ጥያቄ በሚቀልሽ መልኩ አስቀምጬልሻለሁ። አንድ ሰው በኢየሱስ ስላመነ ብቻ ምንም ይስራ ምንም ገነትን ይወርሳል አይወርስም? አጭር በእናትሽ ሌላ ነገር እንዳት አደራሽን በጎተራ መንገድ አድርገሽ በማሳለጫ ታውቂዋለሽ፣ በዛ አድርገ በቦሌ በካሳንቺስ እንዳትኝ አደራሽን።
በኢየሱስ ስላመነ ብቻ ኃጢአት በኢየሱስ ያመነ ሲጀመር ኃጢአት አይሰራም። ካመነ አይሰራም፣ ያላመነ ነው የሚሰራው።
ወይ ሰራሽ እኮ ቅድም አንቺ እኛን አሁን አስከፋሽን።
መልሴ ይሄ ነው።
አይሽ ኃጢአት ሰራሽ እኮ ቅድም ሰራሽ። አንቺ አሁን በኢየሱስ አምነሻል፣ ኃጢአት ሰራሽ እኮ እኛን አስከፋሽን ቅድም
እኮ ለኃጢአቴ እኔ ተጸጽቻለሁ። ስለ ተጸጽቻለሁ፣ ግን ይኸው ባልጸጸትም እግዚአብሔር ይኸው ልክ
ሜርሲ ኧረ ግድ የለሽም፣ ኧረ ግድ የለሽም፣ ተይ ተይ፣ ኧረ ተይ ይመችሽ።
አንቺ ምርጥ ልጅ አይደለሽ እንዴ? እንዴት እንደዚህ ትሆኝብናለሽ? እኔ አሁን እምልሽ አንድ ሰው ኃጢአት ቢሰራም ባይሰራም ድህነትን ያገኛል በኢየሱስ በማመኑ ብቻ ወይስ አያገኝም? ግዴለሽም፣ ያገኛል አያገኛም በይኝ። ኧረ ግዴለሽም፣ ተባበሪ።
ኃጢአት ይኸውልህ፣ ኃጢአት አትሰራም። በኢየሱስ ያመነ ኃጢአት አይሰራም።
በቃ እሺ፣ አመሰግናለሁ። ይብቃል። ውሃ ጠጪ በደንብ። መልካም ምሽት። እስከ 8 ሰዓት ድረስ የቆየነው መቼም የሆነ ነገር እናገኛለን ብለን ነው። ተስፋ አደርጋለሁ የሆነ ነገር አግኝታችኋል ብዬ። ከዚህ በላይ እንትን ባንለው ደስ ይለኛል። አይደለ?
አይ እኔ እኮ ይኸውልህ ከአንድ ነገር አለ። እናንተ አሁን ዕብራውያን ላይ፣ ኤፌሶን ላይ ወይም ሌላ ቦታ ላይ ብንጠቅስላችሁ አትቀበሉትም። እና ይሄ የኢየሱስ ክርስቶስ የመስቀል ስራ ትንሽ ነገር አይደለም፣ በጣም ትልቅ ነው። መጽሐፍ ቅዱሳችንም በዝርዝር ተናግሮታል። ግን ይሄ ነው።
5 ደቂቃ ሰጥሻለሁ፣ 10 ደቂቃ ሰጥሻለሁ፣ ችግር የለብኝም። ሰጥሽ ዴቭ፣ ቆይ ይቅርታ ዴቭ፣ እሷንም ላውራት አንዴ ቆይ ሚሚ፣ እኔ 10 ደቂቃ mute አድርጌ አዳምጥሻለሁ።
ለራስታ እድል ስጠው።
እሺ እሰጠዋለሁ፣ ችግር የለም። ሚሚ፣ እኔ አንቺን 10 ደቂቃ እሰጥሻለሁ፣ mute አድርገን እናዳምጥሻለን። ግን መጀመሪያ ቅድም እንደነገርኩሽ ምርጫውን ይሄ ነው መልሱ ካልሽ በኋላ የዚያ መልስ መሆኑን ማስረጃ መጥቀስ ትችያለሽ፣ መብትሽ ነው። ይሄን ማንም አልገደበሽም።
መለስንልህ ቅድም አንተ ላይ እንጂ አላዳመጥከኝም እንጂ መልሰናል። እንግዲህ
ሚሚ፣ አንድ ሰው በኢየሱስ ስላመነ ብቻ፣ የመጨረሻ ጊዜ ነው የምጠይቅሽ በነገራችን ላይ፣ ምንም ይስራ ምንም ገነትን ያገኛል ወይ? ጥያቄው ይሄ ነው። ያገኛል አያገኝም? ከዛ በኋላ ማስረጃ መጥቀስ ትችያለሽ ለንግግርሽ ማጠናከሪያ እንዲሆንሽ።
እሺ እኔ ደግሞ ልመልስልክ። ሙሴ ቆይ እሺ እና ስመኛ እንደዛ የምጠይቀኝ
ያገኛል አያገኝም? መጀመሪያ ይሄን መልሽና አብራሪልኝ።
ልንገር፣ አብርሃም እግዚአብሔር ያዘዘውን ወይም ሙሴ ያደርጉ ነበረ። ግን ያ ያደረጉት ነገር ካለ ኢየሱስ ክርስቶስ ከንቱ ሆነ።
እሱን አልጠየኩሽም እኮ ሚሚ፣ እኔ እሱን አልጠየኩሽም። ገነት ይገባል አይገባም? ገነት ይገባል አይገባም?
ሁለቱም አይነጣጠሉም። መታዘዝና ማመን ኢየሱስ ክርስቶስን የተያያዘ ነው። ያመነ ሰው ኢየሱስን መታዘዝ አለበት፣ መቀደስ አለበት። ካልተቀደሰ
ኃጢአት አትሰሪም? አንቺ ኃጢአት አትሰሪም?
ቆይ ልጨርስልክ።
ኃጢአት አትሰሪም? ትሰሪያለሽ?
ኃጢአት እሰራለሁ። ብሰራ ግን በጌታ በኢየሱስ ክርስቶስም ንስሐ ገባለሁ። የኢየሱስ ደም እንዳልኩ
ንስሐ ባትገቢ ምህረትን ታገኛለሽ አታገኝም?
ምን ስል?
ባትገቢ፣ ንስሐ ባትገቢ
ንስሐ ባልገባ ምህረት አላገኝም።
ስለዚህ መዳን በስቅለት ስላመነ ብቻ አንድ ሰው አይድንም። የግድ ንስሐ ያስፈልጋል።
መዳን በስቅለትና በስራ ነው። አብርሃም ጌታ ኢየሱስ የለውም፣ ግን ይከተል ነበር አምላኩን። ስለዚህ ደህንነት አልሆነለት። መጽሐፍ ቅዱሳችን
ስለዚህ ማለት ነው በእርሱ ቁስል እኛ ተፈወስን፣ በቃ ገነትን ወርሰናል የሚለው አባባል ትክክል አይደለም። ምንም እንኳን እሱ ቢሰቀልም
ትክክል ነው፣ ትክክል ነው። የተያያዘ ነው። ኢየሱስን ማመንና መታዘዝ የተያያዘ ነው። ከኢየሱስ ክርስቶስ ልደት በፊት
መዳን ይኸውልሽ፣ መዳን እምነት ሲደመር ስራ አይደለም። መዳን በእምነት ብቻ ነው።
ተስማሙ፣ ተስማሙ፣ ተስማሙ።
መዳን ግን ከዳንን በኋላ ባንታዘዝ ደግሞ በአብ ዘንድ ጠበቃ አለን ኢየሱስ ክርስቶስ።
እንስማማለን። እንታዘዛለን እኮ። አንድ ሰው አሁን ለምሳሌ አንቺ አባትሽ አባትሽ ስለሆነ ነው እንጂ የምትታዘዥው አባት ልታረጊው አይደለም የምትታዘዥው አይደል? እኛም ልንድን ሳይሆን ስራ የምንሰራው ስለ ዳንን ነው የምንሰራው። እግዚአብሔር እኛን በልጁ ቀድሶናል። ቀድሶናል ማለት በኃጢአት እንድንመላለስ ሳይሆን
ይሄ የስብከት ቦታ አይደለም። ሜርሲዬ፣ የጠየቅነውን ጥያቄ አልመለሳችሁልንም፣ ግን አመሰግናችኋለሁ ጊዜ ሰጣችሁ ቁጭ ስላላችሁ።
አሁን አንተ እኮ እየነገርከን ያለው ኢየሱስ ክርስቶስ
ዮሐንስ ምን ይላል? ልጆቼ ሆይ ኃጢአትን እንዳታደርጉ አለ። ኃጢአትን ብታደርጉ ግን አብ ዘንድ ጠበቃ አላችሁ፣ ንስሐ ግቡ፣ በንስሐ ተመለሱ ነው። እግዚአብሔር ይቆጣናል እንጂ ድነታችንን አይወስድም። ገብቷል?
እሺ፣ እናመሰግናለን።
ስለዚህ አንቺ ሰው ብትገይም ይቅር ይሻል።
ስንት እግዚአብሔር ነው የምታመልኩት? እስቲ ሜርሲ እናንተ ተጋግዛችሁ መልሱልን።
ቆይ አንድ ጊዜ እኔ እናንተን ደግሞ እንድጠይቃችሁ ትፈቅዱላኛላችሁ?
ትጠይቂያለሽ። ቆይ ስንት እግዚአብሔር በርዕሳችን ደግሞ ትንሽ እናውራ። ስንት እግዚአብሔር ነው የምታመልኩት?
አንድ እግዚአብሔር።
ማን ነው እሱ? አንዱ ማን ነው እስቲ?
አንዱ እግዚአብሔር ማን ነው?
አዎ።
ያለና የሚኖረው የነበረው እግዚአብሔር ነው።
ማን ነው? እግዚአብሔር አብ ነው? እግዚአብሔር ወልድ ነው ወይስ እግዚአብሔር መንፈስ ቅዱስ ነው? የትኛው ነው?
ይኸውልህ
Yes.
ያ አላህ።
እሺ ቀጥል ዴቭ።
የትኛው ነው እስቲ ያውና እያመለካችሁ ያላችሁት የትኛው ነው? እግዚአብሔር አብ ነው? እግዚአብሔር ወልድ ነው? እግዚአብሔር የትኛው ነው? እስቲ አሳውቁን እኮ ነው እንወቀው።
እሺ እኛ እግዚአብሔር ይኸውልህ፣ ይሄ ለእግዚአብሔር አብ፣ ይሄ ለእግዚአብሔር ወልድ፣ ይሄ ለእግዚአብሔር መንፈስ ቅዱስ ብለን አምልኮ ለየብቻ አናቀርብም። አንዱን እግዚአብሔር ነው የምናመልከው።
እኮ የትኛውን ነው እኮ ጥያቄ መጀመሪያ ተረጅ እንጂ የትኛው
አንድ እግዚአብሔር። ገብቶሃል? ኢየሱስ ክርስቶስን ስናመልክ ይኸውልህ እኛ አንድ እግዚአብሔር ነው ያለን፣ ሶስት እግዚአብሔር የለንም። አንድ ነው እኮ አምላካችን፣ አንድ ነው።
እግዚአብሔር አብ አንድ ይኸው እግዚአብሔር አብ አንድ፣ እግዚአብሔር ወልድ ሁለት፣ እግዚአብሔር መንፈስ ቅዱስ ሶስት።
አንድ
የትኛውን ነው ከሶስቱ የምታመልኩት? ጥያቄው እኮ ቀላል ነው። ምንድን ነው? አቤት ራስታ አመሳሰብ ራስታ ድምፅ ታፍኗል። ቀጥልሽ።
ይኸውልህ ዴቭዬ፣ ዴቭ
ታፍኗል። አዎ ትንሽ
ሶስት እግዚአብሔሮች የሉም።
አሁን ይሻላል።
እሺ አውሩ። ሶስት
ሜርሲ፣ እስኪ የእሱን ጥያቄ ግልጽ ላድርግላችሁ፣ በቀላል መንገድ ላምጣላችሁ። ቀለል አድርጌ ማለት ነው።
እሺ።
ሜርሲ አሁን ከኔ ጋር ታወራለች ማለት ነው። ሜርሲ፣ ኢየሱስ ምድርና ሰማይን ፈጥሯል። ሜርሲ? እሺ፣ ከኢየሱስ ውጭ ሌላ ምድርና ሰማይን የፈጠረ ፈጣሪ አለ?
የለም።
Thank you። በቃ ተመልሶልኛል ዴቭ። ኢየሱስ ምድርና ሰማይን ፈጥሯል። ከኢየሱስ ውጭ ምድርና ሰማይን የፈጠረ አምላክ ፈጣሪ የለም አለች። ያው 151 ሰው አለ ማለት ነው። ስለዚህ አሁን እሷ ምንድን ነው ያለችው? ከኢየሱስ ውጭ ምድርና ሰማይን የፈጠረ አምላክ የለም ስትል ኢየሱስ ማን ነው ሲባል ማርያም የወለደችው ማለት ነው። ስለዚህ ማርያም ከወለደችው በቀር
እኔ እኮ አይደለም፣ ይኸውልህ ምን ይላል መሰለ መጽሐፍ ቅዱስ፣ ሁሉ በእርሱ ሆነ ይላል። ሁሉ በእርሱ ሆነ፣ የሆነው ሁሉ ያለ እርሱ አንድ እንኳን አልሆነም ይላል።
ገብቶኛል። አልሆነም። ዮሐንስ ወንጌል ምዕራፍ 1 13 ላይ ማን ነው?
ከአብ ከኢየሱስ፣ ይኸውልህ ከኢየሱስ የሆነ ነገር ምንም ነገር የለም።
አብን አታምጪ፣ አብን አታምጪ፣ አብን አታምጪ።
ቆያ
እዚህ ጋር አብን ውድቅ አድርግሻል already። አብን እኮ አብን reject አድርግሻል እኮ። አይ ምን ነካሽ?
እኮ እንዳስረዳክ እድል ስጠኛ፣ እንዳስረዳክ እድል ስጠኝ። ጠየቅ አይደል? እንዳስረዳኝ እድል ስጠኝ። ከኢየሱስ የሆነ ምንም ነገር የለም። ገብቷል? ከአብ የሆነ ነገር በኢየሱስ ነው የሆነው።
እኔ ስለ አብ አልጠየኩሽም። እኔ ስለ አብ አልጠየኩሽም።
ገብቷል?
ስለ አብ አልጠየኩሽም።
ይኸውልህ እግዚአብሔር መጽሐፍ ቅዱስ ምን ይላል?
ስለ መንፈስ ቅዱስ አልጠየኩሽም።
እግዚአብሔር የፈጠረው ዓለሙን በማን ነው? በልጁ ነው። ከአብ የሆነው ነገር ሁሉ የሚሆነው በማን ነው? በኢየሱስ ክርስቶስ ነው። ከአብ ይሆናል እንጂ በአብ የሚሆን ነገር የለም። ሁሉም ነገር ከአብ ነው።
መሲ ጥያቄ ድገሚ። እሱ ምንድን ነው የኔ ጥያቄ?
ሰማይና ምድር የፈጠረው ክርስቶስ ነው አልክ። አዎ፣ በክርስቶስ የተፈጠረው ሰማይና ምድር ግን በአብ ፍቃድ፣ ፍቃዱ ከአብ ነው።
አይደለም፣ አይደለም፣ አይደለም። ጥያቄ ራሱ አላገኘሽውም።
እሺ ምንድን ነው?
የመለሽው ማለት ነው። አሁንም እባክሽ ሜርሲ ተረጋጊና ልብ ብለሽ ጥያቄ ስሚውና
10 ጊዜ ተረጋጊ አትበለኝ እንዴ! ምን ሆነክ ነው?
እና ያልጠየኩሽን እያወራሽ እኮ ነው። አይ ያልጠየኩሽን እኮ እያወራሽ እኮ ነው። አይ ደግሞ ባልገባሽ ላይ መልስ እየመለስሽ ነው።
አሁን ንዴቴን እያመጣክ ነው። በስርዓት እያወራሁህ እንዴ?
No, አይደለም እኮ ማለቴ ባልጠየኩሽ ነገር ላይ መልስ እየመለስሽ ነው።
ጥያቄውን ድገም፣ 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 ጥያቄውን ድገም።
እሺ ሜርሲ፣ ኢየሱስ ምድር ሰማይና ምድርን ፈጥሯል ኢየሱስ?
አዎ።
እሺ ከኢየሱስ በቀር ከኢየሱስ ውጪ ሌላ ምድርና ሰማይን የፈጠረ አምላክ አለ? ፈጣሪ አለ?
የለም።
እሺ አሁን እኮ አንቺ እኮ እያልሽኝ ያለሽው ምንድን ነው? አንቺ እኮ አሁን እያልሽኝ ያለሽው ምንድን ነው? ኢየሱስ ማርያም የወለደችው ኢየሱስ ከሱ በቀር ምድርና ሰማይን የፈጠረ አምላክ የለም እያልሽኝ ነው። Which means አብም ፈጣሪ አይደለም፣ መንፈስ ቅዱስም ፈጣሪ አይደለም ማለት ነው። አይ
ወልድ ወልድ ነው የፈጠረው።
አላልኩም።
አይደለም እኮ አልሽኝ። ምን ነካሽ? አላልኩም። ከሱ በቀር
ከአብ የሆነው በወልድ ነው። ይኸውልህ እኛ ስላሴ አንድ አምላክ ነው ስንላችሁ እናንተ ሶስት ናቸው፣ ሶስት አምላኮች ናቸው ብላችሁ ስለምታምኑ አይገባችሁም። እኔ ምን ላድርግ?
የኛም
ከአብ የሆነው
የኛም ማመን ተይው። እኔ ስለ አብም አልጠየኩሽም። የኛም ማመን ተይው። እኔ ስለ አብም አልጠየኩሽም፣ ስለ መንፈስ ቅዱስም አልጠየኩሽም።
ይኸውልህ ስለ ወልድ ስጠይቀኝ አብንም ይጨምራል። ገብቶሃል? አሁን አንተ ሰማይና ምድር ኢየሱስ ነው የፈጠረው አልከኝ።
አብ ለምን አልፈጠረም? አብ ምንም አልፈጠረም እያልሽ ነው ልትለኝ ነው። ገብቷል? ግን መጽሐፍ ቅዱስ ምን ይላል?
እኔ የምጠይቅሽን ብቻ ጠይቂ። በቃ እኔ የምጠይቅሽን ብቻ መልሽ እንጂ ገና ለገና እንደዚህ ልትለኝ ነው እንደዛ ልትለኝ ነው አትበይ።
አንተ የምትፈልገውን ይኸውልህ፣ አንተ የምትፈልገውን ሳይሆን እኔ የምመልሰው መጽሐፍ ቅዱስ የሚያስተምረኝን ነው።
አዋ፣ እኔ የምፈልገው እሱን ነው። ነገር ግን አንቺ ከመጽሐፍ ቅዱስ ጋር ነው የተጋጨሽው። እንዴት እንደሆነ ላሳይሽ።
አልተጋጨሁም።
እሺ ላሳይሽ፣ እንዴት እንደሆነ ላሳይሽ። Okay ሜርሲ፣ ያሁን ተረጋጊና እኔም ልረጋጋ፣ አንቺም ተረጋጊ ማለት ነው። ሜርሲ፣ የእኔ ጥያቄ አሁንም ራሱ ጥያቄ ነው። ኢየሱስ አንዱና ብቸኛ ፈጣሪ ነው ወይስ አይደለም? ሜርሲ።
ነገርኩ እኮ፣ ብቸኛ አይደለም፣ ብቸኛ አይደለም።
Thank you። በቃ ይሄ ነው። በቃ እኔ የምፈልገው ይሄንን ነው። አሁንም መልሽ፣ አሁን ማሽ ወደኋላ አትመልሺ። በቃ ኢየሱስ አንዱና ብቸኛው አምላክ አይደለም ማለት ነው። ስለዚህ ማለት ነው አንድ ሰው መጥቶ ኢየሱስ ፈጣሪ ነው፣ ቆይ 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 ቆይ፣ ኢየሱስ ተረጋጊ፣ ተረጋጊ።
የአንዱ አንተ አታዳምጥማ፣ እንደው አታናደኝ እንዴ! ምንድን ነው? እኔ ብቻ አላውራ፣ አፌ ላይ የቆምክ እኮ ነው፣ ምላሴ ላይ የቆምክ ነው።
እሺ።
ራስህ ትጠይቃለህ፣ ራስህ ትመልሳለህ። መልስ ራስህ። Okay፣ ማን ነው ሰማይና ምድርን የፈጠረው? መልስ። ራስን ለምጠይቀው ጥያቄ ራስህ መልስ። እኔ እንድመልስልህ ካልፈለክ።
ሜርሲ፣ ሜርሲ።
ወይ።
እሺ፣ እኔ እሻልሻለሁ መሰለኝ፣ እንደው ልተኛ ነው፣ የመጨረሻ አድርግልሽና ቅድም ሚሚም ገብታ ምን አለች? ከአብ በቀኝ በኩል የሚቆም ወልድ የተባለ የሚያማልደን የሚጠይቅልን የሆነ አምላክ አለን ብላለች። ቅድም ብላለች ሚሚ።
ምን እንደሚጠይቅልን?
አለች እኮ ሚሚ ነው ያለችው። እኔ ቅድም ሰምቻታለሁ። መካከለኛ ሆኖ
አዎ፣ በአብ በሰውና በእግዚአብሔር መካከል አለ። አዎ።
እኔ አሁን መጠይቅሽ ማለት ነው በቀኝ በኩል የቆመው አምላክ ነው ነው ጥያቄ ነው።
በቀኝ ማለት አንተ ቀኝና ግራን እያሰብክ ነው እንደ የምትጠይቀኝ?
እኔ ስለ አቅጣጫ ረምጥሽ ብቻ እንዴትም ተርጉሚው በቀኝ ያለው አምላክ ነው አይደለም?
ነው።
Okay እሺ። አብም አምላክ ነው አይደል? አይደለ?
አዎ።
Okay አመሰግናለሁ፣ አመሰግናለሁ። ጨርሻለሁ። ሁለቱን ነው የምታመልኪው ማለት ነው። አመሰግናለሁ። ስለዚህ መድብለ አማልክት ነሽ።
አብንም ወልድንም መንፈስ ቅዱስንም ነው ማመልከው።
Okay አመሰግናለሁ። ስለዚህ አንድ አትበይ፣
አማልክት ሳይሆን አምላክ ነው የማመልከው። አምላክ አንድ ናቸው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ።
አይደለም። በቀኝ ያለውንም ብለሽኛል፣ እሱንም ታመልኪያለሽ። ሁለት ሶስት ታመልኪያለሽ። ለምን አንቺ ሁለት አንድ ትያለሽ? መካከለኛ ሆኖ የሚያስታርቅ አለ አንድ አንድ እኮ እየነገርኩሽ ነው።
እግዚአብሔር ይኸውልህ በመጀመሪያ አዳምጠኝ። የሚያስታርቀው ኢየሱስ ክርስቶስን ስታመልክ እግዚአብሔርን አብን አመለክ ማለት ነው።
No፣ አስታራቂ አለ፣ ደግሞ ሽምግልና የሚኬድበት አካል ደግሞ አለ። የሚለመን አካል አለ፣ የሚያሸማግል አካል አለ። አንቺ ለምሳሌ ሰርግ ቤት ስትሄጂ ልታገቢ ልታጭ ስትይ አሁን አንቺ አገባሽ አላቅም፣ የሚሸመግለው ሌላ አካል ነው፣ ሽምግልና የሚላክባቸው ሌላ ናቸው። ሽማግሌዎቹ ማለት እነዛስ የሚጠየቁት ሰዎች ናቸው እንዴ? አይደሉም። አሸማጋይ አለ፣ ሽምግልና
እንዴ ስለ እግዚአብሔር ጠይቀኝ፣ ስለ ሰው ምሳሌ ታመጣልኛለህ?
አይደለም ሜርሲ፣ ጥሩ ምሳሌ ነው የሰጠሁሽ፣ አሳቀሽ አይደል? እኔ ነገር በምሳሌ ብዬ ነው እንጂ ፈጣሪን በዛ እየመሰልኩልሽ አይደለም። ግን አማላጅ ካለ፣ ለማኝ ካለ፣ እንደው ማራቸው የሚል ካለ ደግሞ
ለምኖ አይደለማ፣ ለምኖ አይደለም፣ አለመንም
እኮ አይደለም። አይለምንም፣ ምንም ይበል ችግር የለም። መካከል ላይ የሚያደርስ አለ። ያ ደግሞ የሚደርስበት አካል አለ።
መስዋዕት ሆኖ ነው። ያ እኮ ታዲያ የእግዚአብሔር የራሱ ልጅ እኮ ነው። ይሄ እኮ በአንዱ መለኮት ውስጥ ያለ እኮ ነው።
ልጁም በዩ ምንም በዩ መስዋዕት የከፈለ አለ። ያ ደግሞ መስዋዕት እንዲከፈል የላከው አካል አለ።
መስዋዕት የከፈለው ራሱ እኮ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። ሌላ እኮ አይደለም። ሌላ አምላክ አይደለም። የእግዚአብሔር የራሱ ልጅ ነው።
ምንም ይሁን ችግር የለውም። ልጁም ይሁን ምኑም ይሁን ችግር የለውም። ያ ልጅ መስዋዕትነት እንዲከፈል የላከው አካል አለ፣ ላኪው አለ፣ የተላከው አካል አለ። ሁለት ነው።
ያ ይኸውልህ፣ ቆይ እኔ ላስተካክልህ።
ቅድም ምን አልሽ መሰልሽ? አይ ቅድም እንዳልሽ ልንገርሽ ቃል በቃል። እኔ ደግሞ ከያዝኩ አረሳ። የሚገርምሽ አይምሮ ውስጥ አሁን የዛሬ ዓመት ብትጠይቂኝ እነግርሻለሁ የተባባልነውን ነገር። ቅድም ምን አልሽ መሰለሽ? ለመሞት ነው የመጣው ወይ ወይስ ዲያብሎስ ነው ያስገደለው ወይስ ደግሞ አብ ነው ያስገደለው ሲባል አብ ነው ያስገደለው አልሽ። እሺ፣ የተገደለ አካል አለ፣ የተሰቀለ አካል አለ፣ ያሰቀለ አካል አለ። አየሽ፣ እንዲሰቀል የላከ አለ፣ የተሰቀለ አለ። Okay። ስለዚህ በምንም ተአምር አንቺ መድብለ አማልክት አለመሆንሽ ምንም በቃል ደረጃ ስትሞግቺ አንድ ብትይም እውነታው ግን ሁለት ነው። በቀኝ ያለው አለ።
እውነታ ይኸውልህ፣ አንተ አይደለም እኮ አይደለም፣ አንተ የምትረዳበት መንገድ እና እኔ ያመንኩበት መንገድ በጣም ሰፊ ልዩነት አለው። አንተ ሶስት አምላኮችን ነው አሁን በአይምሮ ውስጥ ያሰብከው፣ እኔ ደግሞ ሶስት አካል ነው። ሶስት አምላክ ሳይሆን ሶስት አካል፣ ሶስት አምላክ አላመንኩም።
ኢየሱስ ይመለካል አይመለክም?
ኢየሱስ ይመለካል።
አብ ይመለካል አይመለክም?
ኢየሱስ አብ የሚመለከው በኢየሱስ ነው።
እንዴ፣ ኢየሱስ ይመለካል ካልሽ ኢየሱስ እኮ ምድር ላይ ሲንቀሳቀስ
አብን እኛ ይኸውልህ አብን ስናመልክ አብ የሚመለከው በኢየሱስ፣ ኢየሱስን ስናመልከው የአብ ፍቃድ ምንድን ነው? ለልጁ እንድንገዛ ነው።
Okay፣ አይ ኢየሱስ አብ ውስጥ አለ?
ገብቷል? ለማን ፍቃድ ለማን
ኢየሱስ አብ ውስጥ፣ አብ ኢየሱስ ውስጥ አለ? አይ፣ አብ ኢየሱስ ውስጥ አለ? እንዲገባኝ ነው።
አብ በእኔ ውስጥ እንዳለ እኔም በአብ ውስጥ አለ። አዎ አለ።
Okay።
ለምን የለም?
Only Jesus ሆንሽ ማለት ነው።
አንድ ናቸው። አንድ ይኸውልህ የአካል ልዩነት አለ እንጂ የስም ልዩነት የአካል ልዩነት እንጂ የእንትን የባህሪ ልዩነት የላቸውም። ገብቶሃል? እዚህ ጋር ለእግዚአብሔር አብ፣ እዚህ ጋር ደግሞ ለመንፈስ ቅዱስ ብለን አይደለም አምልኮ የምናቀርበው።
እኮ ገባኝ።
አንዱ እግዚአብሔርን የምታመልከው እንዴት ነው? ይኸውልህ አሁን እኛን የማዳን፣ ይኸው አድምጠኝ፣ እኛን ማዳን የፈቀደው አብ ነው። እኛን ለማዳን የፈቀደው አብ ነው። ለፍቃዱ ደግሞ ተገዝቶ ያዳነን ማን ነው? ወልድ ነው። ያንን ደግሞ ይሄንን ይኸውልህ ይሄን የፈቀደ አካል አለ፣
የፈቀደ አካል መስዋዕትነት የከፈለ አካል አለ።
ለፍቃድ ደግሞ የተገዛ አካል አለ። ሌላ ደግሞ ይሄንን የሁለቱን አካላት እውነት ደግሞ የሚገልጥልን መንፈስ ቅዱስ አለ። ቅዱስ የእግዚአብሔር መንፈስ ካልገለጠልን በቀር ይሄ እውነት አናውቀውም። ሌላው ደግሞ ምንድነው? ኢየሱስ ክርስቶስ ካልተሰቀለልን በቀር ድነት የለም።
አመሰግናለሁ።
ወደ አብ ሲሄድልክ ደግሞ አብ ባይፈቅድ ኖሮ ድነት የለም ማለት ነው። ስለዚህ አንዱ እግዚአብሔር
ጨርሻለሁ እኮ፣ መለስሽልኝ እኮ። ምን አልሽኝ? ይሄ ነገር አይገለጥልህም አልሽኝ። አንቺ ተገልጦልሻል አይደል? ተገልጦልሻል። ይሄን ነገር አይገለጥልህም ብለሽኛል። መቼም የሚገለጥ ነገር አይደለም።